በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዐቢይ ጾም ስድስተኛ ሳምንት ገብርኄር በሚል ልዩ ሃይማኖታዊ ትርጓሜ ይጠራል። ገብርኄር ማለት ታማኝና ቸር አገልጋይ ማለት ነው። ስለ ታማኝ አገልጋይነትም ኢየሱስ ክርስቶስ በዚህ ዓለም ስንኖር ለፈጣሪያችን ያለንን ታማኝነትና የምናገኘውን ዋጋ በመዋዕለ ሥጋዌ አስተምሯል።
ቸር አገልጋይ ማነው? ለንጉሥ የታመነ መክሊቱን ያልቀበረ።
ለዚህም የትምህርቱ ክፍል አንድ ባለጸጋ ሰው ለሶስት አገልጋዮቹ ስለሰጣቸው መክሊትና እንዴት የተሰጣቸውን መክሊት እንደተጠቀሙበት ያስተምራል ይላሉ የእምነቱ መምህራን።
ገብርኄር ማለት ቸር ነው። ቸር ማለት ነው፣ ደግ ማለት ነው። ላለው ለሌለ የሚያካፍል፣ ለሰው የሚራራ ማለት ነው ትርጉሙ። እንግዲህ ጌታችንም እንዳስተማረ በዮሐንስ ወንጌል ምዕራፍ 10 ላይ ቸር እረኛ እኔ ነኝ፣ መልካም እረኛ እኔ ነኝ። እኔ መልካም ቸር እረኛ ስለ በጎቹ ስለሚያስተምራቸው ስለሚከተሉት ያዝናል፣ ይራራል። እኔ በጎቼን አውቃቸዋለሁ፣ እኔም ድምፃ እጠራቸዋለሁ፣ እነሱም ድምፄን ሲሰሙኛል፣ ይከተሉኛል እንዳስተማረ ይሄ ቃሉ የተወሰደው ከዚህ ነው።
ኄር ማለት ግዕዝ ነው። ኄር በአማርኛ ስናየው ደግሞ ተኄረወ ቸር ሆነ። ኄር ማለት ቸር በቃ የታዘዘውን የተነገረውን ሁሉ በቀናነት እሺ ብሎ ታዛዥ የሆነ፣ ሲያዙት እሺ የሚል ሰው አለ አይደለ? እሺ ብሎ ዝም የሚል ሳይሆን በተግባር የሚገልጥ ማለት ነው። ቀና የሆነ ሰው ነውና ጌታዬ የሰጠኝን አምስቱን መክሊት መቅበር አይገባኝም ብሎ ሰራበት። ሰርቶ 10 አደረገው፣ አትርፏል ማለት ነው። ሁለተኛው ደግሞ ምእመን ይባላል፣ ታማኝ አገልጋይ ማለት ነው። ይህ ሳምንት ገብርኄር ብቻ አይደለም የሚባለው፣ ምእመንም ይባላል፣ ታማኝ ማለት ነው። ታማኙ ደግሞ ያችን ሁለቷን ደግሞ ሰርቶ ሁለት አትርፎ አራት አደረገ። ሶስተኛው ደግሞ ያች አንዲት መክሊት ናት የተሰጠችው። ያችን የተቀበላትን ሊሰራባት ፈራ፣ ተቸገረ፣ ይጠፋብኛል ብሎ ተጨናነቀና ወስዶ ቀበረው ይላል መሬት ውስጥ።
በገብርኄር ታሪክ ውስጥ ለማንኛውም ሰው በተለያየ መንገድ ከኢየሱስ ክርስቶስ የተቸረ ልዩ መክሊት ወይም ጸጋ ስለመኖሩ የምንማርበት ስለመሆኑ ነው የእምነቱ አባቶች የሚያስረዱት።
መክሊት ማለት እንግዲህ አንደኛ የመጀመሪያው መክሊት ሃይማኖት ነው። ሁለተኛው ምግባር ነው። ሌላው ደግሞ እውቀት ነው። ሌላው ደግሞ እንደዚሁ ስራ ነው። መክሊት ማለት
እያንዳንዱ ከእግዚአብሔር የተቀበልነው ነገር መኖሩን ያስተምረናል። በምድር ላይ የሚኖር ማንኛውም ከፈጣሪ የተቀበለው ነገር አለ። ከፈጣሪ የምንቀበለው አለ፣ ከሰዎች የምንቀበለው አለ፣ ከተፈጥሮ የምንቀበለው አለ። አንዳችን ከአንዳችን የምንቀበለው በጣም ብዙ መክሊት አለ ማለት ነው። የምንዋሃደው፣ የምንዋረሰው፣ የምንገለገልበት፣ የምናበረክተው እና ምን ያሳያል? እያንዳንዱ መክሊት ከእግዚአብሔር የተቀበልነው መሆኑን የሚያስተምር ነው አንደኛ። ሁለተኛ ደግሞ የተቀበልነውን መክሊት ለትርፍ እንጂ ልንቀብረው አለመሆኑን ያስተምራል። ሶስተኛ ደግሞ በተቀበልነው መክሊት ካልሰራንበት፣ ካላገለገልንበት፣ ካላተረፍንበት ደግሞ የሚፈርድብን አምላክ መኖሩን ያስተምራል ማለት ነው።
እንደ መምህራኑ ገለጻ በመጽሐፍ ቅዱስ ላይ የተቀመጠው መክሊቱን የቀበረው ሰው ታሪክ ልዩ ሃይማኖታዊ ትርጓሜ አለው።
አእምሮ በምድር ላይ ያልተሰጠው ሰው የለም። ለምሳሌ ሁለት ስናይ ሁለት ዓይኖች አሉን፣ ሁለት ጆሮዎች አሉን፣ ሁለት ኩላሊት አለን። ከራስ ጸጉራችን እስከ እግር ጥፍራችን አቻ አቻ የሆኑ የተፈጥሮ አካላት አሉን። እነዚህ መክሊቶች ናቸው። እነዚህ መክሊቶች ማትረፊያዎች ናቸው። አምስቱን ስናይ ለምሳሌ ለእጆቻችን አምስት አምስት ጣት አላቸው። እግራችንም እንደዚሁ። ወደ ብንገባ በዚህ መንገድ የምናብራራቸው ብዙ ጸጋዎች አሉ። እነዚህ ሁሉ በተፈጥሮ የተሰጡን መክሊቶች ናቸው። ለእነዚህ ሁሉ ሰብሳቢያቸው ደግሞ ማን ነው? አእምሮ ነው። አእምሮ ተሰጠው ለሶስተኛው ባሪያ አገልጋይ ማለት ነው። ይህ ሶስተኛው አገልጋይ ግን ወስዶ ቀበረው ይላል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረት ይህ በያዝነው ሳምንት ውስጥ የሚታሰበው የገብርኄር ታሪክ ማንኛውም ሰው ለተሰጠው ልዩ ስጦታ በታማኝነት ማገልገል እንደሚገባ የምንማርበት ነው ይላሉ የእምነቱ መምህራን።
እንዴት መክሊት ይቀበራል ስንል አንዳንድ ጊዜ በአሰራር ምክንያት መክሊት ይቀበራል። ጥሩ የመፍረድ ችሎታ፣ እውነተኛውን ከሐሰተኛ መለየት የሚችል ዳኛ ሆኖ በጉቦ ምክንያት ግን መክሊቱን ይቀብረዋል። ይሄ በጣም ውርደት ነው ማለት ነው። ጥሩ የመምራት የመናገር ጥበብ እያለው በሐሰት ምክንያት ግን መክሊቱን መቅበር ማለት በማይጠቅሙ አሰራሮች ምክንያት እግዚአብሔር የሰጠውን ጸጋ እንዳይጠቅም ማድረግ ማለት ነው። እና በአጭሩ ከገብርኄር ቀና አገልጋይ መሆን እንዳለብን፣ ታማኝ አገልጋይ መሆን እንዳለብን፣ ታማኝነታችን ለእግዚአብሔርም ለሰውም ለተፈጥሮም ለሁሉም ነገር ማለት ነው።
ታማኝ ካልሆንን ደግሞ መክሊቱን ቀበር ነው ማለት ነው።
ባለ አምስቱ መክሊት መልካም ያደረገው።